የማጋባሽ እንጂ ለምንድን ነው የማጋባሽ?
ልትሰድቢኝ የጠራሽኝ? ይኸውልሽ የትም ብትዳረሽ የትም ብትሆኚ እኔ ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
ክብር አዋሪኝ። እያስፈራራሁሽ አይደለም፣ እያስፈራራሁሽ አይደለም።
ብዘግ ይሻልሻል።
ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ።
ታላቂ ነሽ።
የማወራሽ ስለ አይመለከተኝም፣ አይመለከተኝም። እንዴት ነው ንቀሽ ሰው የምታወሪው?
እንዳትነኪኝ፣ እንዳትነኪኝ።
እነካሻለሁ፣ እነካሻለሁ።
ንቀት ግን
በዛ ላይ እንደዚህ ታመክ እንዴት ነው ስለሷ ልታስብ የምትችለው? ቆይ
ማን ወደ ማን ይምጣ? ማናችን በድለን ማንስ ነው ይቅርባ?
ግን ምን እየሆንክ ነው?
ያጋባሽ እንጂ ለምንድን ነው የማጋባሽ?
ልትሰድቢኝ የጠራሽኝ? ይኸውልሽ የትም ብትዳረሽ የትም ብትሆኚ እኔ ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
ክብር አዋሪኝ። እያስፈራራሁሽ አይደለም፣ እያስፈራራሁሽ አይደለም።
ብዘግ ይሻልሻል።
ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ።
ታላቂ ነሽ።
የማወራሽ ስለ አይመለከተኝም፣ አይመለከተኝም። እንዴት ነው ንቀሽ ሰው የምታወሪው?
እንዳትነኪኝ፣ እንዳትነኪኝ።
እነካሻለሁ፣ እነካሻለሁ።
ንቀት ግን ሌላ ነገር የሚመስልሽ የሚታታብሽ ከሆነ አፍሽን ዝጊ። እንዳትነኪኝ፣
ነገርኩሽ። ዞር በይ ከእህቴ ባል ላይ ዞር በይ፣ ዞር በይ ከእህቴ ባል።
ዞር አድርጊ።
አንቺ ex ነሽ ለሱ ሁሌም። Ex ደግሞ መቼም right ሆኖ አያውቅም። ሁሌ ex ነው።
ሂጂ በቃ ሂጂ፣ ሂጂ፣ ሂጂ ሂጂ በቃ።
አጠገብ ከዚህ በኋላ አጠገቡ ድረሽና እማረግሻለሁ።
እስኪ ታይኛለሽ።
አንቺ ከዚህ በኋላ አጠገቡ በቃ የዛኔ እውነት እኔ ሜሮን አይደለም አሳይሻለሁ።
እኮ በቃ ሂጂ ሜሮን ሂጂ በቃ። ሜሮን ምን እየሆንሽ?
አንተን ስለማከብር
ክብር አይወድልሽም። ክብረ ቢስ።
ምንድን ነው የምትከራከሪው? ቆመሽ አንቺ
ምን ላድርጋት? ምን ላድርጋት? አንተን አክብሬ እኮ ነው ያናገርኩህ።
ትተሻት
ከአንድ ሁለት ጊዜ እንደዚህ አይነት ነገር ሲፈጠር አንተ ለእኔ ክብር የለህም እንዴ? ምን አይነት አስተሳሰብ ነው?
ይህንን ነገር ለምን እንትን ትያታለች? ፍቅር እንዴ ትተሻት አትሄጂም? ለምን ትከራከሪያታለሽ ከእሷ ጋር?
አንተ ካልመሰለ
ችግር የለም፣ ደስ ያለሽን ነገር እንትን በይ። ለማንኛውም ግን family ዎቻችን ፍቅር መታለች።
ዛሬ ምሳ ግብዣና እራት ግብዣ ብዙ የመዝናኛ ቦታ እንሄዳለን።
ኧረ
እስኪ ዝም በል እንዴ።
በመጀመሪያ እስኪ ሰላም ቢያቸው audience ኦቻችን ያዥና ሰላም ቢያቸው።
እንደዚህ እንድትለኝ እኮ ነው ያፋፍን። ሰላም ውድ ውድ ቤተሰቦቻችን እንዴት ናችሁልን? ደህና ናቸው? እኛ ያለን ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበል። የእኛ ፍቅር ንፍቅ ያላችሁ ቤተሰቦች እንዴት ናችሁ? ደህና ናቸው? እኛ ያለን ደህና ነን። ዛሬ እንግዲህ በአሪፍ ቪዲዮ መተናል። ቪዲዮ ምንድን ነው?
ቪዲዮ ምንድን ነው? አያቸዋል ሳታውቅም ቪዲዮ ምንድን ነው? እሺ ለማንኛውም ፍቅር ለቀልድ አይደለም የጠራሁሽ፣ ለቁም ነገር ነው። ስራሽን ያዥ።
እናንተ ራስ ታዘቡት። እኔ ዛሬ የጠራሁሽ ለቀልድ አይደለም ለቁም ነገር ነው ይላል።
እና እኔ ለቀልድ ነው የጠራሁሽ?
አይደለም።
እና?
እኔ እኮ ለቀልድ ነው አላልኩም፣ ግን ሁሌ ይቺን ነገር ታሰምርባል።
እሺ family ዎቻችን እቺ ልጅ ማለት ነው ትንሽ ከቆየን ልታሳብደንም ስለምትችል ወደ መጣሁበት ዓላማ መግባቱ ሳይሻለኝ አይቀርም እና ለማንኛውም ፍቅር አንድ ጥያቄ ነው የምጠይቅሽ። እምቢ ማለት ግን አይቻልም።
ችግር የለም። ለጥያቄ ግድ የለም።
ለእኔ ያልሆነ ምን
ጥያቄ ይጠያየቅ።
እሺ፣ ስለዚህ ተስማምታለች ማለት ነው family ዎቻችን። እሺ ዛሬ የጠራሁሽ ፍቅር ደግሞ በቃ ለእኔ ብለሽ እሺ በይኝና አናግሪያት አናግሪያት። አሁን ትመጣለች፣ ቀጥሬያታለሁኝ። ከአንቺ እኩል ነው የደወልኩላት። ያለውን ነገር ከእሷ ጋር አውርተሽ በሰላማዊ መንገድ ትፈቻለሽ ማለት ነው እንጂ እንደ ሌላ ጊዜ ሀርዳር እንዳይልሽ ፍቅር አደራሽ።
እኔ ሌላ ነገር ከተፈጠረ ጥያችሁ ነው የሚሄደው። እግዚአብሔርን አብርሃም፣ እኔ ምንም ማድረግ አልችልም።
ችግር የለውም፣ ለእሱ ችግር የለውም።
በቃ
ነጋገር መፍታት እንችላለን።
የሁሉም ልጅ ደግሞ ቀይ መስመር የራሱ ገደብ አለው። እኔም ገደቤን አትለፍብኝ፣ እኔም ምንም አልላትም። ካለካችኝ እንኳ አልነካትም። ግን ምንም ያህል ታላቅ ብትሆን መካሪም ብትሆን ገደቤን ነክታኝ ወይ መስመሬን ስታልፍ ልክ አይሆንም እና
በቃ ለማንኛውም ስትመጣ ያሉትን ነገሮች አብረን የምናየው ነው የሚሆነው። እንግዲህ family ዎቻችን ትንሽ ደቂቃ ሜሪን እንጠብቃታለን። ገብታለች፣ ይሄኔ እስካሁን ትገባለችን ብዬ አስባለሁኝ። ስለዚህ እዚህ ሆነን ትንሽ ደቂቃ እንጠብቃት።
ማውራት ስለፈለኩ ነው። በሌላ ነገር አትየው።
አይ በሌላ ነገር አይቼው ሳይሆን እኔ ኖሬ ብታወሪያት ደስ ይለኝ ነበረ።
ያው ነው ምንም
ለምን እኔ ነኝ push አድርጌ ሳስፈለገ የጠራኋት ማለት ነው። በመጀመሪያ ደረጃ ልታገኝሽ አልፈለገችም። No ልታገኝሽ አልፈለገችም ነበረ።
ለምን?
አላውቅም። ልታገኝሽ ስላልፈለገች እኔ ነኝ በግድ push አድርጌ እንድታገኝ
በቃ ችግር የለም። አሁን ላገኛት መጥቻለሁ አይደል? ንገረኝ የምትነግረኝን
እኔ እንደዛ መሆኑን ባቅ ኖሮ አላገኛትም ነበር። ካልፈለገች ምን ማለት አታገኝም፣ አላውቃትም። ምን ችግር አለ? አንድ ሰው የሆነን ሰው እኔ አሁን የሆነን ሰው ሜሪ እፈልገዋለሁ ካልከኝ okay፣ ምን ችግር አለ?
አሁን እኮ ወደ እሱ መመለስ ሳይሆን በቃ እኔ ላገኘሽ እኮ መጥቻለሁ አይደል? ወደ ጉዳያችን።
ስለዚህ አብርሽ ችግር የለውም። አንዴ ብቻዋን ማውራት ስለፈለግኩኝ ነው።
ሂድ አብርሽ፣ ጊዜ እየገደልክ ነው። ጊዜ እየገደልክ ነው።
ኧረ አብርሽ ምንም ችግር የለውም በእግዚአብሔር።
አውረች። እሺ፣ አውሩ። በቃ እዚሁ አካባቢ ጠብቃቸዋለሁ። ወይንም
ችግር የለውም። አይ ችግር የለውም አብርሽ፣ እንደ ምን ሆነሃል? ኧረ ምንም ችግር የለውም። እሺ እንዴት ነሽ?
እግዚአብሔር
ደህና ነሽ ወይ?
እንዴት ነሽ?
አለሁ እግዚአብሔር ይመስገን። እንግዲህ እኔ ሜሮን እባላለሁ።
እኔ ፍቅር እባላለሁ።
እሺ ያው ለምን እንደፈለግኩሽ I think አብርሽም የሚያውቅ አይመስለኝም፣ አልነገረሽም።
አዎ ለምክር ልትመክርሽ ልታናግርሽ ይመስለኛል።
እንግዲህ አብርሽ እንደዛ ካሰበ አላውቅም። እና ምን እያረግሽ ነው ያለሽው? አልገባኝም።
ማለት
አሁን አንቺ ምን እያረግሽ ነው ያለሽው? እየሆንሽ ያለሽው ነገር ከአብርሽ ጋር እያረግሽ ያለሽው ነገር ስላልገባኝ ነው።
ምኑ ነው የማይገባው? በጣም ግልጽ የሆነ ነገር ነው። By the way
ግልጽ የሆነው ነገር ምንድን ነው? ከአብርሽ ጋር መንዘላዘሉ።
አቤት።
ከአብርሽ ጋር መንዘላዘሉ ነው ግልጽ የሆነ ነገር። እኔ አሁን አንቺን ሳቅ or ስሰማ or ቪዲዮዎችሽን ምናምን ሳቅ የተከበረ ባል እንዳለሽ ነው
ባል የለኝም፣ ባል የለኝም።
ኢየሱስ ማለት አሁን
አጋብተሽኛል። ምንድን ነው ባል የለኝም።
እኔማ ለምን አጋባሻለሁ? የሚያጋባ ያጋባሽ እንጂ ለምንድን ነው የማጋባሽ?
ልትሰድቢኝ ነው የጠራሽኝ?
ለመስደብ ለምን ሰድብሻለሁ?
ልትሰድቢኝ ነው የጠራሽኝ? እኮ እኔ አክብሬሽ ነው ላናግርሽ የጠበቅኩሽ። ሰው አንቺ እላፊ ነገር ባታወሪ።
እላፊ ነገር አይደለም እያወራሁ እየጠየኩሽ ነው።
ማውራት ያለብሽ ነው።
እኔ አሁን ይኸውልሽ መጀመሪያ ላወራሽ የፈለግኩት በእህቴ ጉዳይ ነው፣ በሩታ ጉዳይ ነው።
አውሪ ስለሱ።
ሩታና አብርሽ በጣም የሚዋደዱ ፍቅረኛሞች ናቸው። እነሱ መሀል መግባት ምን ያስፈልጋል?
ምን እኔ ነኝ የገባሁት?
ታዲያ ከአንቺ ውጭ ማን ይገባል?
መጀመሪያ እኮ እናንተ ነበራችሁ ቦታው ላይ ነበራችሁ። ሲጣሉ የፈለጉትን ነገር ሲያደርጉ እኔ ከዛ በኋላ ነው የመጣሁት።
እኛ ቦታው ላይ ብንኖር አብርሽን or ለማረም ምናምን ነው እንጂ አብርሽን የኔ ወይም የአንድ ሰው ለማድረግ አይደለም እዛ ጋር።
እኔም የኔ ለማድረግ እኮ እየሞከርኩ አይደለም።
ምን ታደርጊያለሽ? አንቺ የተከበረ ባል አለሽ፣ ባልሽ ጋር አትሆኝም እንዴ?
ባል የለኝም እንዴ? አትሰሚም እንዴ?
አንቺ ጤነኛ ነሽ እንዴ?
እሺ የኔ ህይወት የኔ ነው። አንቺ ወደ ራስሽ ጉዳይ።
የአንቺ ህይወት ህይወት ነው።
ስለ የእህትሽ ህይወት የእህትሽ ነው።
ታዲያ ስለዚህ ከአብርሽ ዞር በይ።
እና
አልገባኝም።
እሱ ዞር እሱ ፈልጎኝ መጣ። ሰው እኔ አልገፋውም። እሱ ከፈለገ መሄድ ይችላል።
ሲጀመር አብርሽ ለሰው ያለው ክብር ነው እንጂ አንቺን ከሩታ አስበልጦ አንቺ ጋር ሊመጣ አይችልም።
ካልፈለገኝ እኮ መሄድ ይችላል።
ሲጀመር አትመጥኚውም አንቺ።
ካልፈለገኝ እኮ መሄድ ይችላል።
አንቺ ነሽ እዚህ ጋር ከኋላ የጠበቅሽው እኮ።
ከሄደ እኔ አልጠበቅበትም። ደረሰብኝ እንጂ አልደረስኩበትም።
ለምን እስከሚመጣ ትጠብቂዋለሽ?
መጣብኝ፣ አልገፋውም። ሲሄድ እሸኘዋለሁ እንጂ አስገድጄ የሆነ ነገር አድርጌ
ስለዚህ ማንም ወንድ ቢመጣ ትቀበያለሽ። ገፍተውሽ ሲሄዱ ተገፍተሽ
አይ እኔ እና እሱ ያለን contact ይወስነዋል።
Already እኮ የእናንተ ያለፈ ታሪክ ነው።
ያለፈ ታሪክ ነው፣ ግን እንደ አዲስ ደግሞ ሌላ ነገር ጀመርን። ፍቅር ምናምን
አንቺ አያሳዝንሽም? ባልሽን ወደ ባልሽ ለመመለስ ነገሮችሽን አስተካክለሽ
እሺ፣ ባልሽን ታዩ፣ ባልሽን የሚለውን ነገር ታዩ። እሺ
እንዴ ባልሽን እና አብርሽን ልልሽ ነው እንዴ ፈለግሽው?
አብርሽንም ባልሽንም አብርሽ አብርሽ ነው፣ ባሌ ባሌ ነው።
ኢየሱስ። ምን አይነት ደረቅነት በእግዚአብሔር ነው። አንቺ እንደዚህ ነው እንዴ ስትታይ? እኔ ስትታይ በጣም ሌላ ነገር አድርጌ ነበር።
Okay፣ ስትሰድብኝ ምን ስትይኝ አሜን ብዬ እንድቀበል ነኛው እንድልሽ ነው።
ለምን ሰድብሻለሁ? ስለ ስድብ አይደለም እያወራ
ሰደብሽኝ፣ እየሰደብሽኝ ያለንኩትን ሆንሽ እያልሽኝ እኮ
ስላልሆንሽው ነገር አይደለም እያወራ ያለሁት። እኔ እያወራ ያለሁት ልጁን ታይው እንዴ ልጆቹ በጣም የሚዋደዱ ፍቅረኛሞች ናቸው።
አልፈልግሽም ካለኝ እኔ ተወዋለሁ።
ለምንድን ነው አልፈልግሽም እስከምትባይ የምትጠብቂው እንዴ? አልፈልግሽም እስከሚለኝ ነው የምጠብቀው። ምን ማለት ነው ይሄ? በጣም የሚያሳፍር ነገር ነው።
በቃ መጣ አልገፋውም። So አሁንም ጥዬ አልሄድም። ራሱ እንትን ይበል። ምክንያቱም አሁን የተጎዳበት ሰዓት ነው፣ ማረምበት ሰዓት ነው። እሱ ማጽናናበት እንደ ጓደኛ ነኝ።
ስለምን ጉዳት ነው ስለምን ጉዳት ነው የምታወሪው?
ገባሽ?
ልጁ ተጎዳው ብሎሻል?
በጣም ብሎኛል ስላለኝ ነው። እኔ እና እሱ የምናወራው ነገር ስላለ።
አትሳሳች። ሲጀመር አሁን ይኸውልሽ እኔ ስለማንም አይደለም እነዚህ ልጆች የሚልጋታል ማንም ሰው ቢሆን እላይ ድረስ እዳረሳለሁ።
እኮ ሁለቱም ማውራት ነው።
አንድ ሰው እኔ አብርሽን ካልፈልግ
ልንገርሽ፣ ይኸውልሽ የትም ብትዳረሽ የትም ብትሆኚ እኔ ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
ሁለት አዋሪኝ እያስፈራራሁሽ አይደለም፣ እያስፈራራሁሽ አይደለም።
ብዘግ ይሻልሻል።
ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ።
ታላቂ ነሽ።
የማወራሽ ስለ አይመለከተኝም፣ አይመለከተኝም።
እንዳትነኪ።
እንዴት ነው ንቀሽ ሰው የምታወሪው?
እንዳትነኪኝ፣ እንዳትነኪኝ።
እነካሻለሁ፣ እነካሻለሁ።
ንቀት ግን ሌላ ነገር የሚመስልሽ የሚታታብሽ ከሆነ አፍሽን ዝጊ።
ይኸውልሽ፣
እንዳትነኪኝ፣ አንቺም እንዳትነኪኝ።
ዞር በይ ከእህቴ ባል ላይ ዞር በይ፣ ዞር በይ ከእህቴ ባል እኔ እንዳትነኪ፣ እንዳትነኪኝ፣ እኔ እንዳትነኪ።
እንዳትነኪ። እሱን ዞር አድርጊው። እሱን ዞር አድርጊው። እንዳትነኪ። ያማታል።
ምንድን ነው?
በሽተኛ ናት። ጤና የለሽም፣ ጤና የለሽም።
ውረጅ። እኔ በጣም ነው የማከብርህ። ስለ እህቴ ባል ነው የማወራው።
መልስላት።
ምንድን ነው?
ምንድን ነው የሚመልስልኝ?
እኔ ትዳራችሁን በጥብጫለሁ።
ከሩታ አንቺን አስበልጦ አንቺ ጋር እንዳለ ነው የምትነግሪኝ?
No፣ ትዳራችሁን በጥብጫለሁ።
Of course። በቃ ዞር በይለት ካጠገቡ።
ሜሪ
ምንድን ነው እንደዚህ የሚያደርግሽ? ምን አለ እንደ እድሜሽ
ሩታ በአሁኑ ሰዓት ከአብርሽ ውጪ ማንም ሰው አያስፈልጋትም። ማንም ሰው አያስፈልጋትም ከአብርሽ።
ከዚህ በኋላ እንዳታወሪ ፍቅር፣ እንዳታወሪ እኮ እንዳታወሪ።
አብርሃም እኔ እኮ ማውራት የሆነ ነገር
ምን ሆነሃል?
No፣ ልታወሪያት የመጣሽው
ላወራት በሰላም የምትመልሰው መልስ አብርሽ እንግዲህ ካሜራ አስቀምጠን ነው አይደል እያወራን።
ትዳር ፈረደበት። ምን ነው ትዳርሽ ብለሽ ልሞች ነው እንዴ?
በቃ ተያት ፍቅር፣ በቃ ተይ በቃ ተያት፣ በቃ እንዴ ተያት።
ትዳር ፈልገሽ ነው?
እኔ ላውራት እስኪ ተያት ፍቅር፣ እስኪ ዝም በይ።
አሁን በኋላ አንድ ሰው እንድታናገረኝ አልፈልግም። ለነበረ ጊዜ በጣም አመሰግናለሁ። እንዲህ አንተ እኮ ምንም እንትን ያልክ አይደለም፣ እያስጠቃኸኝ ነው። ገባ? እኔ ደግሞ አጉል ክብር ክብር ምናምን ብዬ
እሺ ላውራሽ አለችሽ አይደለ? በሰላማዊ መንገድ እችል
ከዚህ በላይ እንዴት ላውራት? እንዴት ላውራት? ምን ብዬ ላውራት?
መንገድ ለምን አታወሪያትም ነበር? ቆይ
እስቲ ቪዲዮን ከፈለክ ለካሜራ መጠየቅ ትችላለህ እኮ።
እሺ ተይው፣ እሺ ሁሉንም ነገር ተይው። እሷም የሆነ ነገር ታርግሽ አይደለ? ለቀሻት አትሄጂም እንዴ?
ለምንድን ነው ለቂያት የምሄደው? ለምን ታወራህ? በክብር አውረህ። ስለዚህ እግዚአብሔር ስትመጣ አንተ እንደ ንጹህ ሰው እኔ እንዲህ ስላት እንዲህ አድርጋኝ ነው ያለችው። እኔ ግን እንደዚህ መቀሳሰር አልፈልግም። ሲቀጥል ደግሞ በመጀመሪያ ያው ቪዲዮን አንቺ ትዳራቸውን በጠበጥሽ፣ ትዳራቸውን አልበጠበጥኩም ስላልክ ይሄ ነገር አናደዳት። So እኔ እንድመልስላት የፈለግኩት አዎ በጥብጫለሁ፣ እኔ በጥብጫለሁ። ይሄ ነገር እኮ መመለስ ያለብህ እሷን መጠየቅ ያለባት ለአንተና ለአንተ ብቻ ነው። ገባ? ሲቀጥል ደግሞ የኔን እንደዚህ ሁሉንም ሰው እኔ ሳላቅ እየቀጠርክ እያመጣ የኔን ክብር መንካቱ ተገቢ አይደለም። So እኔ ሌላ ምንም ላስብ አልችልም ከዚህ ውጭ። አንተ የኔን ክብር እና ምን እንደሚፈጠር ያስታውቃል እኮ። በቃ እና እሷ የማይሆን ሁኔታዎች ላይ ነው፣ እሷም ሌላ እኔም ሌላ። ስለዚህ ሁለታችን ከተገናኘን ምንም የማይሆን ነገር እንደሚፈጠር ይታወቃል።
No፣ በቃ በስነ ስርዓት ለማውራት ሞክሪ መሞከር። ከዛም በኋላ ደግሞ ካልቻልሽ ለቆ መሄድ እኮ ነው ከእሷ ጋር No፣ አንቺ ስህተተኛ እያደረኩሽ አይደለም ፍቅር።
እኔ ስህተተኛ እያደረክ ነው። ሲጀመር እኮ ማለት ነው ሁላቸውም በየቪዲዮቸው ጽጌ፣ የአሁኗም ልጅ ሜሪ፣ ሁላቸውም የኔን ስም ነው የምታነሱት። ይህ ተገቢ አይደለም። ስም የሚያነሱበት መንገድ አንድ እኔን አዋርደው ወይ ያልሆንኩትን አድርገው ገባ። ይሄ ነገር ደግሞ አንተ ተመችተዋል እያየህ ምንም አታደርግም፣ ምንም አትልም ብለህ እኔን አሳምነኝ። በቃ አትፈልግም።
ጊዜ ታላቅ
ሁኔታውን ታውቃለህ አይደለ?
ምንም አውቀው ነገር የለም ፍቅር። እንዴ ምን
አንተ ቀጣይም ዳኒ ወይ ጽጌ።